ሰላም ሰላም፣ ውድ ሰሌና ቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ሰርቼ የማሳያችሁ ኩሸሪ ነው። የኩሸሪ አሰራር ነው። አሪፍ የሆነ የኩሸሪ አሰራር አሳያችኋለሁ። እንግዲህ ለኩሸሪው የሚያስፈልገኝ ነገር በጣም ቀለል ያሉ ነገሮች ናቸው። እዚህ ላይ ምስር ወይም عدس በአረብኛ የሚባለው ምስር፣ እዚህ ላይ ደግሞ መኮረኒ፣ እዚህ ላይ ደግሞ ሩዝ፣ ደግሞ ለሶሱን የምሰራበት የተፈጨ ቲማቲም ድልህ፣ ቲማቲም fresh እና ነጭ ሽንኩርት ናቸው ማለት ነው የሚያስፈልጉ። እንግዲህ እነዚህ ነገሮች ተጠቅሜ እሰራለሁ ማለት ነው። በመጀመሪያ ደረጃ ሶሱን ለመስራት የሚያስፈልገኝ ቲማቲም እና ነጭ ሽንኩርት፣ ቀይ ሽንኩርት ነው የሚያስፈልገኝ ማለት ነው። ቲማቲሙን እፈጨዋለሁ ወይም ደግሞ እንደዚህ እፈቀፍቀዋለሁ ማለት ነው። ውድ ቤተሰቦቼ አሁን ነጭ ሽንኩርቱን እንደዚህ ፈጨዋለሁ። ቀይ ሽንኩርቱን ፈጭቻለሁ። ቲማቲም ደግሞ እዚህ ላይ የተፈጨ ቲማቲም አለኝ እና ሰልሳ ነው የሚያስፈልገኝ፣ ይሄ ማለት ነው የሚያስፈልገኝ ሶሱን ለመስራት። አሁን ወደ ሶሱ መስራት ነው የሚሄደው። እሺ ውዶቼ እዚህ ላይ አሁን ድስት ጥጃለሁ። ድስቱ ላይ የማደርገው ቀይ ሽንኩርት አደርጋለሁ። የተፈጨውን ቀይ ሽንኩርት እንደዚህ ትንሽ መሰል መሰል አደርገዋለሁ። እሳቱን ቀነስ አድርጌ ነው እንደዚህ የማደርገው፣ ምክንያቱም ቶሎ እንዳይቃጠልብኝ ማለት ነው። ውዶቼ አሁን ደግሞ ዘይት ጨምሬያለሁ። ያው ሳልቀርጸው ቀርቼ ነው እንጂ ዘይት አድርጌያለሁ። በዚህ መልኩ በሰል አደርገዋለሁ ትንሽ። አሁን ደግሞ ነጭ ሽንኩርቱን አረግበታለሁ። አሁን ደግሞ ውዶቼ እንደዚህ ቡኒ ከሆነልኝ መልኩ እዚህ ላይ ያዘጋጀኋቸው ቅመሞች አሉ፣ እነሱን አስገባለሁኝ። بهارات مشكل፣ ከሞን፣ كزبرة፣ እንደገና የተፈጨ ቃሪያ፣ የማያቃጥለው فلفل أسود፣ ቁንዶ በርበሬ ማለት ነው እና አንድ ግማሽ ማጂ ማለት ነው፣ ትንሽዬ ማጂ ጨው አድርጌ አረጋለሁ ማለት ነው። ትንሽ መሰል መሰል አደርገዋለሁ ያው እንዳይቃጠልብኝ። አሁን ደግሞ ሰልሳውን አረጋለሁ ውዶቼ፣ የሚበቃኝን ያህል ስልሳ አረጋለሁ። ትንሽ በሰል አረገዋለሁ። ቶሎ እያማሰልኩ ማለት ነው፣ እንዳይቃጠል ይጠቁራል ከተቃጠለ። አሁን ደግሞ እንደዚህ ከበሰለ የተፈጨ ቲማቲም አለኝ፣ እሱን እጨምራለሁ ማለት ነው።
የሚሆን ውሃ ደግሞ እዚህ ላይ ትንሽ ጨውና ትንሽ ዘይት አድርጌ እጥዳለሁ። ውሃውን መጥኘዋለሁ። አሁን ትንሽ ዘይት አረግበታለሁ። ከዚህ ላይ እንደዚህ እየበሰለልኝ ነው እንትኔ ሶሴ። አሁን ደግሞ ትንሽ ጨው አረጋለሁ። ውዶቼ እዚህ ላይ ትንሽ ከወፈረባችሁ ትንሽ ውሃ ጠብ፣ የፈላ ውሃ ጠብ ማድረግ አለባችሁ። ትንሽ ሳይበዛ ማለት ነው። እንደዚህ ቀጠን ያለ እንደገና ደግሞ እስከሚፈላ እስከሚበስል ድረስ ድርቅ እንዳይልባችሁ። አሁን እዚህ ላይ ደግሞ ውሃዬ ፈልቶልኛል። እንደምታዩት መኮረኒን አረጋለሁ። ይኸው እዚህ ላይ መኮረኒ የምትፈልጉት አይነት መኮረኒ መሆን ይችላል፣ ችግር የለውም። ይኸው መኮረኒን የሚበቃኝን ያህል ጨምሬያለሁ። አሁን እንደዚህ ብስል ካለልኝ ውሃውም የምፈልገውን እንትኑ አልጨረሰም፣ የምፈልገውን አይነት ሆኖልኛል። አሁን እሳቱን ቅንስ አድርጌ ትንሽ እየተወዋለሁ። በጣም ቅንስ አድርጌ ተወዋለሁ ማለት ነው። ውዶቼ ይህን ጨርሻለሁ። እሳቱን አጥፍቼዋለሁ ማለት ነው። ውዶቼ እዚህ ላይ ደግሞ ባዶ ድስት አለኝ። ለምስሩን የማበስልበት ደግሞ እዚህ ላይ አለኝ ማለት ነው። ውሃ አረግበታለሁ፣ የፈላ ውሃ። ውዶቼ እዚህ ላይ ደግሞ ትንሽ ጨውና ትንሽ ዘይት አሁን ማረጋለሁ። የምስሩ ነው። እናንተ ዘይት ማብዛት ማሳነስም ትችላላችሁ። እኔ ዘይት አላበዛም ብዙ ጊዜ ነው፣ ለዛ ነው ለኩሸሪ ዘይት ማብዛት አያስፈልገውም። ምክንያቱም ሽንኩርቱን በዘይት ስለሚጠበስ ከሁሉም ስለምናደርግበት ከእያንዳንዱ ትንሽ። ውዶቼ የሚበቃኝን ያህል ምስር ጨምሬያለሁ። አሁን ይህን በደንብ አበስላለሁ ማለት ነው። እዚህ ላይ ደግሞ ድስት አለኝ። አሁን እዚህ ላይ ሽንኩርት አደርጋለሁ። ነጭ ሽንኩርትም አደርጋለሁ። ትንሽ መሰል መሰል አደርገዋለሁ ውሃውን እስከሚጨርስ። ዘይት አደርጋለሁ እንዳይጠቁርብኝ፣ ሩዙ ከለሩን እንዲቀይር ስለማልፈልግ፣ ነጭ እንዲሆን ስለምፈልግ አሁን ዘይት አደርጋለሁ። አሁን ትንሽ አማስለዋለሁ። መልኩን መቀየር የለበትም። ትንሽ ነው መሰል መሰል ለማረገው ጣዕሙን እንዲቀይር ብቻ ማለት ነው። የነጭ ሽንኩርት ጣዕም እንዳይኖረውና የቀይ ሽንኩርት ጣዕሙ እንዳይታወቅ ማለት ነው። እንደዚህ ትንሽ በሰል ካለልኝ አሁን ደግሞ ሩዜን አረጋለሁ። ለሩዜን አርጌያለሁ። ትንሽ ብቻ አማስለዋለሁ ሩዙን። ውሃ እስኪፈላልኝ ውሃ ደግሞ ለብቻ እያፈላው ነው ለሩዜ። የፈላ ውሃ ነው ማድረግ ያለብኝ። በመቀጠል ውሃዬን አደርጋለሁ። ቀጥሎ ጨው አደርጋለሁ። ውሃ ማብዛት የለብንም። እንደ ሩዛችሁ ውሃ የሚፈልግ ሩዝ አለ፣ የማይፈልግ አለ። ግን በደንብ መብሰል የለበትም ለማለት ነው። ይህን ትንሽ አቆየዋለሁ፣ ትንሽ አበስለዋለሁ። እዚህ ላይ ደግሞ ምስሬ እየበሰለልኝ ነው። እሺ guys ኦች፣ ቀጣይ ስራ የሚሆነው እዚህ ላይ ባዶ ንጹህ የሆነ መጥበሻ ነው። እዚህ ላይ አሁን ዘይት አረጋለሁ። ሽንኩርቱን የምጠብስበት ስለሆነ ይሄንን በደንብ እንትን አግላለሁ ማለት ነው፣ እንዲሞቅ አድርጋለሁ። Guys ኦች፣ እዚህ ላይ ዘይቱ ግሎልኛል። አሁን ሁሉንም አረጋለሁ ማለት ነው። እንደዚህ በቀጫጭን የከተፍኩትን ሽንኩርት እጨምርበታለሁ። እንግዲህ መልኩን እስከሚቀይር ድረስ በደንብ አበስለዋለሁ ማለት ነው። አሁን እዚህ ላይ ምስሩንና መኮረኒ አድርጌያለሁ። ከዛ ሩዝ አረጋለሁ ማለት ነው። አሁን እዚህ ላይ ሩዝን ጨምሬያለሁ። ቀጣይ የሚሆነው ደግሞ ይሄን የተጠበሰ ቀይ ሽንኩርት አረጋለሁ። ውዶቼ አሁን ጨርሻለሁ። ቀይ ሽንኩርትን የተጠበሰውን አድርጌያለሁ። አሁን የሚሆነው ስራዬ እሳቱን ቀንስ አድርጌ እሳት ላይ ጥደዋለሁ ማለት ነው። አሁን ጨርሻለሁ። እሳቱን ቀነስ አድርጌ እሳት ላይ ጥደዋለሁ።